أسباب دخول النار عياذا بالله። አላህ عز وجل ከእሳት ይጠብቀንና፣ أعاذنا الله منها፣ አላህ ከእሳት ይጠብቀንና የሰው ልጆች እሳት ውስጥ እንዲገቡ የሚያደርጉ ምክንያቶች አሉ፣ አስባቦች አሉ። እነሱን እስኪ እንመልከታቸው። ምክንያቱም የጀነት ሰዎች መገለጫ ባህሪዎችን አይተናል። እንዳያመልጠን ጀነት እንሽቀዳደም ዘንድ ማለት ነው። እንሽቀዳደም ዘንድ ማለት ነው። ጠይብ፣ ጀሃነም እንዳንገባ ደግሞ ጀሃነም ለመግባት ምክንያት የሆኑ ነገሮች አሉ። እነሱን ነገሮች አውቀናቸው እንርቅ ዘንድ ማለት ነው። እነሱን ማየት አለብን። إخوتي في الله، أن لدخول النار أسبابا፣ ጀሃነም ውስጥ ለመግባት አስባቦች ምክንያቶች አሉ። አላህ عز وجل ሀያሉ ጌታችን ባሮቹን ዝም ብሎ በሳት አይቀጣቸውም። አስባቦች ምክንያቶች አሉ። እነኚህን አስባቦች የራቁ የሆኑ ሰዎች ጀሃነምን አያዩዋትም። እነኚህን ግን ያራቁና የተዳፈሩ የሆኑ ሰዎች ነዓም አላህ عز وجل እሳትን አዘጋጅቷል፣ ይማግዳቸዋል፣ ጀሃነም ውስጥ ይገባል። أن لدخول النار أسبابا بينها الله في كتابه وعلى لسان رسوله صلى الله عليه وسلم። አላህ عز وجل ቁርአን ውስጥ ያብራራቸው፣ አላህ عز وجل በነቢዩ عليه الصلاة والسلام አንደበት ላይ እንዲብራሩ ያደረጋቸው በርካታዎች ናቸው። ليحذر الناس منها የሰው ልጆች ይጠነቀቁ ዘንድ፣ ويجتنبوها ይርቋቸው ዘንድ ማለት ነው። እነኚህ አስባቦች ግን ለሁለት ይከፈላሉ። የሰው ልጆችን ጀሃነም እንዲገቡ የሚያደርጉ አስባቦች ለሁለት ይከፈላሉ። የመጀመሪያው أسباب مكفرة تخرج فاعلها من الإيمان إلى الكفر وتوجب له الخلود في النار عياذا بالله። የመጀመሪያው ሰበብ ሙከፊራ የሆኑ የሰው ልጆችን ከኢስላም አስፈንጥረው የሚያወጡ፣ تخرج فاعلها እነኚህን ነገሮች ተግባራዊ የሚያደርግ የሆነን አካል من الإيمان ከኢማን አውጥተው إلى الكفر ክህደት ውስጥ የሚማግዱት የሆኑ ማለት ነው። ክህደት ውስጥ የሚጨምሩት የሆኑ ማለት ነው። وتوجب له الخلود في النار ዘላለም ጀሃነም ውስጥ እንዲኖር የሚያስገድዱ የሆኑ ምክንያቶች አሉ። ምንጊዜም ጀሃነም ውስጥ እንዲኖር የሚያደርጉ የሆኑ ምክንያቶች አሉ። طيب፣ ይሄ የመጀመሪያው ሙከፊራ የሆኑ ማለት ነው። ከኢማን ከተውሂድ አውጥተው ሽርክ ውስጥ ኩፍር ውስጥ የሚማግዱ ዘላለም ጀሃነም ውስጥ እንዲኖር የሚያደርጉ የሆኑ ምክንያቶች አሉ። النوع الثاني ሁለተኛው أسباب مفسقة تخرج فاعلها من العدالة إلى الفسق ويستحق بها دخول النار دون الخلود فيها። ሌላኛው ሙፈሲቃ የሆኑ አንድ ሰው ዓዳላ እንዳይኖረው ፍትህን ያዘለ እንዳይሆን ፋሲቅ አመፀኛ እንዲሆን የሚያደርጉ አሉ። ويستحق بها دخول النار እሳት እንዲገባ የሚያደርጉ የሆኑ ማለት ነው። ነገር ግን دون الخلود فيها ዘላለም ጀሃነም ውስጥ እንዲኖር አያደርጉትም። ዘላለም ጀሃነም ውስጥ እንዲኖር አያደርጉትም። ነገር ግን ጀሃነም እንዲገባ ያደርጉታል። ጀሃነም እንዲገባ ያደርጋሉ። ዓዳላ የለውም። ፍትሃዊ የሆነ በትክክለኛው ጎዳና ላይ ቀጥ ብሎ የቆመ ሰው ነው አይባልም። ሴትም ወንድም ማለት ነው። ፋሲቅ ይባላል። አመፀኛ፣ ጥጋበኛ፣ አላህን ያመፀ ያስብሉታል ማለት ነው። ጀሃነም እንዲገባ ምክንያቶች ናቸው። ነገር ግን ዘላለም ጀሃነም ውስጥ እንዲኖር አያደርጉትም። የመጀመሪያውን እንመልከት። የመጀመሪያው ዘላለም ጀሃነም ውስጥ እንዲኖር የሚያደርገው ከተውሂድ የሚያወጣው ከኢማን የሚያወጣው የመጀመሪያው السبب الأول الشرك بالله በአላህ سبحانه وتعالى ማጋራት ነው። በአላህ ማጋራት፣ ለአላህ ተጋሪ ማድረግ في الربوبية أو الألوهية أو الصفات በጌትነቱ በተመላኪነቱ በባህሪያቶቹም ላይ ተጋሪ ማድረግ። አላህ عز وجل በሩቡብያ በጌትነቱ ብቸኛው ማድረግ አለብህ። ወደር የለሽ አቻ የለሽ የሆነ ጌታ ነውና አላህ عز وجل። أو الألوهية በተመላኪነቱ በአምልኮት አላህን ብቻ አምልክ።
የአላህን መብት ለሌላ አሳልፈህ አትስጥ። ለማንም አታጎብድድ፣ ለማንም አትስገድ፣ ለማንም አትንበርከክ፣ ማንንም አትማጸን፣ ለማንም አትሳል። ማንም ይጠቅማል ይጎዳል ብለህ አትመን። የበሰበሰ አጥንት የሚያመልኩ ሰዎች አሉ። የበሰበሰ አጥንት ቀብር ላይ እየሄዱ የሚያመልኩ ሰዎች አሉ። ይሄ ከኢስላም አስፈንጥሮ ሰዎችን የሚያወጣ ማለት ነው። ዘላለም ጀሃነም ውስጥ እንድትማገድ ያደርግሃል ማለት እንደተማገድክ እንድትቀር የሚያደርግ ማለት ነው። ተጠንቀቅ፣ ተጠንቀቅ። ለአላህ ስብሓነሁ ወተዓላ ሸሪክ አታድርግ። ነብይ ይሁን መላይካ ይሁን ጂን ይሁን ዛፍ ይሁን ድንጋይ ይሁን ቀናቶች፣ ወራቶች የሚባል ነገር የለም። የበሰበሰ አጥንት አታምልክ፣ የሞቱ ሰዎችን ማለት ነው። ቀብር ላይ ያለን አፈር እያመጣህ አትብላ። ቀብር ላይ እየሄድክ የተለያዩ ክሮችን አትቋጥር፣ አትሳል። ከአላህ ስብሓነሁ ወተዓላ ውጭ ላለ አካል አምልኮትን አሳልፈህ አትስጥ። የሚገለው አላህ፣ ህያው የሚያደርገው አላህ፣ ሀብት የሚሰጠው አላህ፣ የሚያደህየው አላህ፣ የሚያኖርህ አላህ፣ የሚያጠፋህ አላህ። ለማን ነው የምታጎበድደው? ይሄ መጀመሪያው ነው። ከአላህ ስብሓነሁ ወተዓላ ጋር ሌላ ኻሊቅ አለ ያለ፣ ሙሻሪክ የሆነ አለ ያለ፣ አይና ከአላህ ጋር አምልኮት የሚገባው አካል አለ ብሎ አምልኮትን አሳልፎ የሚሰጥ የሆነ አካል ፈቀድ አሽረከ ቢላሂ ሽርከን አክበረ፣ ታላቅ የሆነውን ሽርክ አጋርቷል። ወስተሐቀ ልኹሉደ ፊ ናር፣ ዘለዓለም ጀሃነም ውስጥ ይኖራል። ቃለ አላሁ ዐዘ ወጀል ኢነሁ መን ዩሽሪክ ቢላሂ ፈቀድ ሐረመ አላሁ ዐለይሂ ልጀና ወመእዋሁ ናር ወማ ሊዛሊሚነ ምን አንሳር። አንተ መተህ ጀነት ልታስገባው አትችልም፣ አትችልም። ኢነሁ መን ዩሽሪክ ቢላህ፣ በአላህ ስብሓነሁ ወተዓላ የሚያጋራ ይላል አላህ ዐዘ ወጀል። ፈቀድ ሐረመ አላሁ ዐለይሂ ልጀና፣ አላህ ጀነትን እርም አድርጎበታል። ማስገባት አትችልም። አንተ አላህ እርም አድርጎበታል፣ አንተ ልታስገባው አትችልም። አንተ አይደለህም፣ ዓለም ላይ ያለ ፍጡራን ቢረባረብ ጀነት ሊያስገባው አይችልም። ለምን? አላህ እርም አድርጎበታል። ወመእዋሁ ናሩ፣ መኖሪያው ይላል አላህ ዐዘ ወጀለ እሳት ነች ይላል አላህ ዐዘ ወጀለ። መኖሪያው እሳት ነው፣ ጀነትን በፍጹም አያትም ይላል አላህ ዐዘ ወጀለ። ወማ ሊዛሊሚነ ሚን አንሳር፣ እንዲህ ያሉት ሰዎች በአላህ የሚያጋሩ ሰዎች ዛሊሞች ናቸው፣ ግፈኞች ናቸው፣ ረዳት የላቸውም ይላል አላህ ዐዘ ወጀለ። ረዳት የላቸው። ረዳት ከየት ነው የሚመጣላቸው? በፍጹም ረዳት ማግኘት አይችሉም። ማን ነው የሚረዳቸው? አላህ ዐዘ ወጀለ ጀሃነም ውስጥ ያስገባውን በሽርክ ምክንያት ማንም ጀነት ሊያመጣው የሚችል አካል የለምና ማለት ነው። ይሄ ነው፣ ተጠንቀቅ። ይሄ ሽርክ የሚባለው ነገር አጥማሚዎች በበዙበት ወቅት፣ እኛ ያለንበት ወቅት ፈተና የበዛበት ወቅት ነውና ሽርክ ባበበበት ወቅት ሽርክና ሙሽሪኮች እንደፈለጉ ባበቡበት ወቅት፣ ሽርክ ባበበበት፣ ሽርክ በነገሰበት፣ ሙሽሪኮች እንደፈለጉ በሚጨፍሩበት ወቅት ነው ያለነውና እንዳትሳሳት፣ ጀሀነም ምንጊዜም እንደተማገድክ እንዳትቀር ተጠንቀቅ። ጥንቃቄ እናድርግ ነው። ይሄ ነው ጀሀነም የሰው ልጆች እንዲገቡ ከሚያደርጓቸው መካከል አንዱ የሽርክ ጉዳይ ነው። ሌላኛው አልኩፍሩ ቢላሂ ዐዘ ወጀል፣ በአላህ ስብሓነሁ ወተዓላ መካድ፣ በመላኢካዎች መካድ፣ በኩቱቦች መካድ፣ በሩሱሎች መካድ፣ በመጨረሻው ዓለም መካድ፣ በቀዷና በቀደር መካድ። ይህን ከዚህ አንድን የተቃወመ፣ ያስተባበለ፣ የካደ ወይም የሚጠራጠር አካል ካለ ፈሁወ ካፊሩን ሙኸለዱን ፊናር፣ ጀሃነም ውስጥ ዘላለም ይኖራል ማለት ነው። ከሃዲ ነው ማለት ነው። አትካድ፣ በመላኢካዎች አትካድ፣ በአላህ አትካድ፣ በኩቱቦቹ አትካድ፣ በሩሱሎች አትካድ፣ አታስተባብል። መጨረሻው ዓለም መኖሩ በቀዷና በቀደር ናም አትካድ፣ አታስተባብል። ዘላለም ጀሃነም ውስጥ እንደኖርክ ትኖራለህ። إن الذين يكفرون بالله ورسله ويريدون أن يفرقوا بين الله ورسله ويقولون نؤمن ببعض ونكفر ببعض ويريدون أن يتخذوا بين ذلك سبيلا أولئك هم الكافرون حقا ያለው አላህ ዐዘ ወጀለ ወአዕተድና ሊልካፊሪነ ዐዛበን ሙሂና። ይሄ ነው። እነዛ በአላህ የካዱ፣ በሩሱሎች የካዱ፣ በአላህና በሩሱሎች መካከል የሚለዩ የሆኑ ማለት ነው። ልዩነት ማምጣት የሚፈልጉ የሆኑ፣ በከፊል አምነው በከፊል የሚክዱ የሆኑ፣ እነኚህ በአጠቃላይ በእርግጥ ከሃዲዎች እነሱ ናቸው። አላህ ደግሞ አዋራጅ የሆነን ቅጣት ለከሃዲያኖች አዘጋጅቻለሁ ይላል። أعتدنا አዘጋጅተናል፣ للكافرين ለከሃዲያኖች عذابا مهينا አዋራጅ የሆነን ቅጣት አዘጋጅቻለሁ ይላል አላህ عز وجل። ሌላኛው إنكار فرض شيء من أركان الإسلام الخمسة። ተጠንቀቅ። إنكار فرض شيء ግዴታ ከተደረጉ ነገሮች አንዳችን ነገር መቃወም፣ من أركان الإسلام الخمسة ከአምስቱ ከኢስላም ማዕዘናቶች ውስጥ አንዱን መቃወም፣ አላህ سبحانه وتعالى በብቸኝነት የሚመለክ መሆኑን የሚቃወም፣ من أنكر فريضة توحيد الله አላህ በብቸኝነት የሚመለክ መሆኑን የሚቃወም ወይም ለነቢዩ ሙሐመድ عليه الصلاة والسلام በሪሳላ መመስከርን የሚቃወም ወይም በአጠቃላይ ለነቢያቶች ሁሉ አምስት አውቃት ሶላት ግዴታ መሆኑን የሚቃወም፣ ዘካን የሚቃወም፣ ረመዳንን የሚቃወም፣ ሐጅን የሚቃወም فهو كافر። ለምን? لأنه مكذب لله ورسوله وإجماع المسلمين። አላህን እያስተባበለን ያለው፣ መልእክተኛውን እያስተባበለን ያለው፣ ሙስሊሞች የጋራ ስምምነት ያደረጉበትን ነገር እያስተባበለ ስለሆነ ማለት ነው። كذلك من أنكر تحريم الشرك ሽርክ ሐራም መሆኑን የሚቃወም፣ ይፈቀዳል ይቻላል የሚል ማለት ነው። የሽርክ አይነት በጣም በርካታ ነው። ይፈቀዳል ያለ ሐራምነቱን የተቃወመ ወይም ዝሙት ሐራም መሆኑን የሚቃወም፣ አሊዋጥ ሰዶማዊ የጾታ ግንኙነት ወንዶች እርስ በርሳቸው የሚያደርጉት ይህን ሐራም መሆኑን የሚቃወም፣ ኸምር ሐራም መሆኑን የሚቃወም፣ ሌላም ነገር ሐራምነቱ ግልጽ የሆነ በቁርአን በሱና ግልጽ የሆነ ሐራምነቱ ይህን የሚቃወም ሙከዚቡ ሊላህ ወረሱሊህ አላህና መልእክተኛውን እያስተባበለ ያለ ነው። ይህ ሰው ይክዳል። ነገር ግን إن كان قريب عهد بالإسلام አዲስ ሰለምቴ ከሆነ فأنكر ذلك جهلا ይህንን ባለማወቅ የሚቃወም ከሆነ لم يكفر አይክድም። حتى يعلم እናስተምረዋለን። فينكر بعد علمه ካስተማርነው በኋላ የሚቃወም ከሆነ ይክዳል፣ እሱ ይከፍራል ማለት ነው። አሊያ ግን አዲስ ሰለምቴ ካልሆነ መረጃ የደረሰው ሆኖ እያለ በቁርአን በሱና ግልጽ የሆነ ነገር የሚቃወም ይክዳል። ተጠንቀቅ ነው። ሌላኛው الاستهزاء بالله سبحانه وتعالى በአላህ سبحانه وتعالى መሳለቅ፣ በአላህ سبحانه وتعالى መሳለቅ የሚለው ማለት ነው። وكذلك أو بدينه በአላህ سبحانه وتعالى ድን መሳለቅ፣ أو رسوله صلى الله عليه وسلم በነቢዩ عليه الصلاة والسلام መሳለቅ። ተጠንቀቅ። ትልቅ ርዕስ ነው። ብዙ ሰዎች የሚሳሳቱበት ርዕስ ነው። ተጠንቀቅ። ህይወትህ ለህይወትህ እዘንላት። የእሳት ጉዳይ ነው የሚጠብቅህ ማለት ነው። በአላህ አታፊዝ፣ በአላህ ዲን አትሳለቅ፣ በነቢዩ عليه الصلاة والسلام አትሳለቅ። قال تعالى ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم። ሱረቱ ተውባ ላይ አላህ عز وجل እንዲህ ይላል፣ ولئن سألتهم ብትጠይቃቸው፣ ተመልከት፣ ከነቢዩ عليه الصلاة والسلام ጋር ለጂሃድ የተሳተፉ ሰዎች ናቸው። ተቡክ ዘመቻ የተሳተፉ ሰዎች ናቸው። ከሙስሊሞቹ ጋር አንድ ላይ ሆነው ማለት ነው። ከሰሓቦች ጋር አንድ ላይ ሆነው በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ጥፋት አጥፍተው አላህ ዐዘ ወጀለ እነሱን በተመለከተ ወሕይ ያወረደባቸው። ወለኢን ሰአልተሁም ብትጠይቃቸው ለየቁሉና ይላሉ ኢነማ ኩና ነኹዱ ወነልዐበ እየተጫወትንና እየቀለድን ነው። ሱብሓነላህ። አያችሁ፣ በማይቀለድበት ነገር ነው አሁን እነሱ እየቀለዱ ያሉት ማለት ነው። የማይቀለድበት ነገር አለ። ተጠንቀቅ፣ ምላስህን ተቆጣጠረው። ኢነማ ኩና ነኹዱ ወነልዐበ እየተጫወትና እየቀለድን ነበር አሉ ማለት ነው። አላህ ግን ምን አለ? ቁል አቢላሂ ወአያቲሂ በአላህና በአላህ አንቀጾች ወረሱሊሂ በመልእክተኛው ኩንቱም ተስተህዚኡን ታፌዛላችሁን አላቸው አላህ ዐዘ ወጀለ። ላ ተዕተዚሩ ምክንያቶችን አትደርድሩ።
قد كفرتم በእርግጥ ክዳችኋል፣ በእርግጥ ክዳችኋል አለ። بعد إيمانكم ተመልከት፣ بعد إيمانكم ከእምነታችሁ በኋላ በእርግጥ ክዳችኋልና ምክንያቶችን አትደርድሩ ይላል አላህ عز وجل። ይሄ ነው ያለው። ስንት ሰው ነው ባለንበት ወቅት እየተሳለቀ ያለው በዲን ማለት ነው። በዲን መሳለቅ በጣም ከባድ ነው፣ ከባድ ነው። ሱብሓነላህ፣ የአላህ ስብሓነሁ ወተዓላን ዲን ዝቅ ማድረግ፣ የአላህ ስብሓነሁ ወተዓላ ደጋግ ባሪያዎችን ዝቅ ማድረግ፣ ዲናችንን የሚያንጸባርቁ ነገሮችን ዝቅ ማድረግ፣ ማዋረድ፣ ነብያቶችን መሳደብ ከባድ ነው። በዲናችን ሙስሊሞች ይፈጽሟቸው ዘንድ ታዘው ማለት ነው ተግባራዊ የሚያደርጓቸው ነገሮች ላይ የሚሳለቁ ሰዎች ስንት ናቸው? አንተ ያን ነገር ተፈጻሚ ያለማድረግህ ራሱን የቻለ ወንጀል ነው። መሳለቁ ግን ከኢስላም ጥርግርግ አድርጎ ያወጣሃል ማለት ነው። ይጠራርግሃል ማለት ነው። ተቆጠብ፣ ጥንቃቄ እናድርግ። ሙናፊቆች በበዙበት ወቅት ማለት ነው። ሙናፊቆች በበዙበት ወቅት ወንዶች ሸሪዓ ዟቸው ጺማቸውን ስላሳደጉ በጺም የሚሳለቁ ሰዎች አሉ። ልብሳቸውን ያሳጠሩ በሆኑ ሰዎች የሚሳለቁ አሉ። መላ ሰውነታቸውን ኢስላማዊ የሆነ ጅልባብ፣ መስፈርቱን ያሟላ ጅልባብ ለብሰው በሚሄዱ ሴቶች የሚሳለቁ አሉ። ይሄ ሁሉ ጥርግርግ አድርጎ ከኢስላም የሚያወጣ ርዕስ ነው። ተጠንቀቅ። ዑለማዎች ፈትዋ አድርገዋል። በአላህ ዲን ነው እየተሳለክ ያለኸው። ነቢዩ ዓለይሂ ሰላቱ ወሰላም በዘረጉት መንገድ ላይ ነው እየተሳለክ ያለኸው። ለምን ሴቷ ምራቁቷን ብትሄድ ኑሮ አይሳለቁባትም ነበር። ወንዱም ልብሱን እየገተተ ቢሄድ፣ ልብሱን እየረገጠ ቢሄድ፣ ጺሙን በመላጨት እንደ ሴት ፊቱን አስመስሎ ቢሄድ ማንም አይሳለቅበትማ። ችግሩ ምንድነው? የዲኑ ላይ ነው ማለት ነው። ዲኑ ላይ ነው ችግሩ ማለት ነው። ሰዎችን ጥርግርግ አድርጎ ከኢስላም የሚያወጣ ነገር ስለሆነ ሐቂቃ ጥንቃቄ ልናደርግ የግድ ነው። ይሄ ንፍቅና በበዛበት ወቅት ንፍቅና ሰዎችን ከኢስላም አውጥቶ ጀሃነም ውስጥ ዘላለም እንዲኖሩ የሚያደርግ ነው። إن المنافقين في الدرك الأسفل من النار ولن تجد لهم نصيرا ብሎ አላህ እንደተናገረው ማለት ነው። ኢስላምን እንጠቅማለን፣ ኢስላምን እንደግፋለን እያሉ በኢስላም ስም የሚያጭበረብሩ አሉ። ዲናችንን የሚሸረሽሩ ሙናፊቆች ማለት ነው። ዲናችንን የሚሸረሽሩ የሆኑ ማለት ነው። ይሳለቃሉ፣ ያሾፋሉ፣ ይቀልዳሉ። ኋላ ቀሮች፣ ገገማዎች፣ የማይቀየሩ እያሉ ማለት ነው። የማይበለጽጉ ኋላ ቀሮች እያሉ ማለት ነው። ልክ በሰሃባዎች ጊዜ ጫካ ላይ ይኖሩ የነበሩ ሰዎች፣ ግመል ጠባቂዎች፣ ፍየል ጠባቂዎች ያደርጉትን የነበረውን አሁን እያደረጉ ያሉ እያሉ የሚሳለቁ ሰዎች አሉ። ሱብሃንአላህ፣ ሙስሊሞች ነው ማለት ነው። ጥንቃቄ እናድርግ። ጠማማዎች በበዙበት ወቅት ነው ያለነው። እንዳንሸወድ ተጠንቀቅ። ይሄ ንፍቅና የሚባል ነገር ብዙ ምልክቶች አሉት፣ ብዙ መገለጫ አለው። ንፍቅና የሚባለው ነገር ማለት ነው። አምነናል ባዮች እኮ ናቸው። ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين እያላቸው ነው አላህ። ከሰዎች መካከል በአላህ አምነናል የሚሉ አሉ። ይኸው አማኝ ነኝ ይላል፣ አማኝ ነኝ ይላል። وباليوم الآخر በመጨረሻው ዓለም መኖርም አምነናል የሚሉ አሉ። አላህ ግን ውስጥ አዋቂ የሆነው ጌታ ምን አለ? وما هم بمؤمنين ፈጽሞ አማኞች አይደሉም እያላቸው ነው አላህ። አይደላችሁም አላቸው አላህ። አላህ አዋረዳቸው፣ አላህ አጋለጣቸው። ከእንዲህ ያሉ ሰዎች እንዳንሆን ጥንቃቄ ማድረግ አለብን። እንጠንቀቅ። ሐቂቀተን የሚቀለድበት ነገር አይደለም። በጣም ከባድ ነው። እንዲህ ያሉ ሙናፊቆች وإذا قيل لهم تعالوا إلى ما أنزل الله وإلى الرسول رأيت المنافقين يصدون عنك صدودا። መገለጫቸው በተባሉ ጊዜ፣ ኑ በተባሉ ጊዜ እንዳሉት ሙናፊቆች ማለት ነው። ኑ በሚባሉ ጊዜ ወደ አላህ ወዳወረደው ኑ፣ تعالوا إلى ما أنزل الله አላህ ወዳወረደው ኑ፣ وإلى الرسول ወደ መልእክተኛው ኑ በሚባሉ ጊዜ ሙናፊቆችን ታያቸዋለህ አለ። የሱዱነ ሲሸሹና ሲያፈገፍጉ ትመለከታቸዋለህ። ዐንከ ሱዱድ አይላል። ሙናፊቅ ይሄ ነው። ወደ ቁርአን ወደ ሱና ና፣ ቁርአንና ሱና ይዳኘን፣ በቁርአንና በሱና እንመራ ስትለው ያፈገፍጋል፣ ያፈገፍጋል። ይሄ ነው። በሌላም የቁርአን አንቀጽ አላህ እንደገለጸው ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به ويريد الشيطان أن يضلهم ضلالا بعيدا። ነፍሰ ሱራ ላይ ማለት ነው። አላህ ዐዘ ወጀል ምን ይላል? ألم تر አላየህምን? إلى الذين እነዚያን يزعمون أنهم آمنوا አምነናል ብለው የሚሉ የሆኑ አምነናል ይላሉ። አፋቸውን ይከፍታሉ ማለት ነው። بما أنزل إليك ወደ አንተ በተወረደው መልእክት አምነናል፣ በቁርአን አምነናል ይላሉ። وما أنزل من قبلك ከአንተ በፊትም በተወረዱት መልእክቶች አምነናል ይላሉ። يريدون أن يتحاكموا ነገር ግን إلى الطاغوت የጧጉትን ዳኝነት የሚሹ ነው። ከቁርአንና ከሐዲስ ውጭ ባለ ሰው ሰራሽ ምድራዊ ህግጋት መዳኘት የሚሹ የሆኑ ይላል። ተጠንቀቅ። وقد أمروا በእርግጥ የታዘዙ ሆነው ያለ أن يكفروا به ይሄ ምድራዊ በሆነ ጧጉታዊ በሆነ ሰዎች በሚፋረዱበት ነገር እንዲክዱ በእርግጥ የታዘዙ ሆነው እያለ ነገር ግን በዚህ መዳኘትን የሚሹ የሆኑ ይላል። ስንት ነው ይሄን? ስንት ሰው ነው ይሄን እያደረገ ያለው? ስንት ሰው ነው የሚያደርገው ይሄን? በባልና በሚስት መካከል ሊሆን ይችላል ችግር ሲፈጠር፣ ጎረቤት ጋር ሊሆን ይችላል፣ ወንድማማቾች ሊሆን ይችላል፣ ወንድምና እህት ሊሆን ይችላል፣ አባትና ልጅ ሊሆን ይችላል። ስንት ነው ወደ ቁርአንና ወደ ሐዲስ የሚመጡ ሰዎች አላህ ያዘነላቸው ካልሆኑ በስተቀር ሁሉም ሰው ሰራሽ በሆነ ህግጋት ነው የሚጠቅመን ያ ነው ብለው አምነውበታል ማለት ነው። የአላህ ስብሓነሁ ወተዓላ ህግ ይጎዳናል፣ ለኛ መብታችንን አያስከብርልንም ብለው ያመኑ ይመስላል። ሁሉም ወደዛ ሮጦ ሲሄድ ማለት ነው። ጥንቃቄ እናድርግ። ሙናፊቆች የሚገለጹባቸው ባህሪዎች በጣም በርካታዎች ናቸው። በጣም በርካታዎች ናቸው። ይሄ ነው ጥንቃቄ ልናደርግ ይገባል። ከዛሊክ ሙናፊቆች የሚገለጹባቸው እነኚህ የጀሃነም ሰዎች ከሚገለጹባቸው ባህሪዎች መካከል ጠለቡል ፊትነቲ በይነል ሙስሊሚን ወተፍሪቂ በይነሁም ወመሐበቲ ዛሊከ፣ ሙስሊሞች እንዲሰነጣጠቁ የሚያደርጉ ትክክለኛ የሆኑ የሱና ሰዎች ትክክለኛ ሰለፍዮች እንዲከፋፈሉ እንዲሰነጣጠቁ ደፋ ቀና የሚሉ የሆኑ ማለት ነው። አማ ሙብተዲዕ የሆነ ሰው ነዓም መራቅ ግዴታ ነው፣ ሀጅር ማድረግ ግዴታ ነው። ሸሪዓ ያዝሃል፣ መጥላት አለብህ። ነገር ግን ሸሪዓ ባዘዘው መልክ ህይወታቸውን የሚመሩ የሆኑ ማለት ነው አማኞች መካከል ትክክለኛ ሰለፍዮች የሱና ሰዎች መካከል አለመግባባት እንዲፈጠር፣ እንዲበታተኑ፣ እንዲሰነጣጠቁ፣ እንዲከፋፈሉ የተለያየ ፈተናን የሚሾርቡና የሚያራግቡ የሆኑ ማለት ነው። ከባድ ነው፣ ከባድ ነው። ይሄ የሙናፊቆች ባህሪ ነው። አላህ ሱረት ተውባ ላይ እንደገለጸው ለው ኸረጁ ፊኩም ማ ዛዱኩም ኢላ ኸባለን ወለአውደዑ ኺላለኩም የብጉነኩም ልፊትነተ ወፊኩም ሰማዑን ብሎ አላህ ዐዘ ወጀል እንደተናገረው ከእናንተ ጋር አብረው ቢወጡ ኑሮ ይላል ማ ዛዱኩም ኢላ ኸባለን ጥፋትን እንጂ አያክሉላችሁም አለ። ወለአውደዑ ኺላለኩም እንደውም በመካከላችሁ እናንተን ለማጣላት ማለት ነው፣ እናንተን ለማጫረስ ማለት ነው በተጣደፉ ነበረ ይላል። አይና ነገርን ለማሳበቅ ማለት ነው። የብጉነኩም ልፊትነተ ይኸው እናንተ ላይ ችግር እንዲፈጠር በማድረግ ማለት ነው። እናንተ ላይ ችግር እንዲፈጠር በመሻት ወፊኩም ግን ሰማዑነ ለሁም እነሱን ጆሮውን ሰጥቶ የሚያዳምጣቸው አለ። ሙናፊቆች ነገሮችን ሲያራግቡ እህ ብሎ ጆሮውን ሰጥቶ የሚያዳምጣል። አታዳምጥ፣ ራስህን ገለልተኛ አድርግ። እንዳለ ባህሪ ካላቸው ሰዎች ራስህን ገለልተኛ አድርግ። የሱና ሰዎች እንዲሰነጣጠቁ፣ ሰለፍዮች እንዲከፋፈሉ፣ ኃይላቸው እንዲደክም ደፋ ቀና የሚሉ ሰዎች አሉ። ተጠንቀቅ። ነስአሉ ላህ ዐዘ ወጀለ አን ዩዒዘና ሚነ ኒፋቅ። አላህ ከንፍቅና አላህ ስብሓነሁ ወተዓላ ይጠብቀንና ማለት እነኚህ እስካሁን ያየናቸው የሙናፊቆች ባህሪዎች ሙናፊቆች እና ሌሎችም ያየናቸው ሰዎችን ከኢስላም ጥርግርግ አድርጎ የሚያወጣ የሆነ ነገር ነው።
ከኢስላም ጥርግርግ አድርጎ የሚያወጣ የሆነ ማለት ነው። ሌላኛው ነውዕ الثاني من أسباب دخول النار ሰዎች ጀሃነም እንዲገቡ የሚያደርግ የሆነው ነገር ግን ጀሃነም ውስጥ ዘላለም አይቀጥሉም። دون الخلود فيها ጀሃነም ውስጥ ዘላለም ሳይኖሩ ጀሃነም ውስጥ እንዲገቡ የሚያደርጉ ነገሮች አሉ። ከነዛ መካከል عقوق الوالدين የወላጆችን መብት አለመጠበቅ ነው። የወላጆችን መብት አለመጠበቅ በጣም ከባድ ነው። ወላጆችህን አክብር። ለወላጆችህ ውለታ መላሽ መሆን አለብህ። ወላጆች الأم الأب እናትና አባት ልጆቻቸውን ሲያሳድጉ የደረሰባቸውን መከራ ስቃይ ልጅ የወለደ ያውቀዋል። ስንት ጉድ እንክብካቤ አድርገው እንቅልፋቸውን በማጣት እኛን ደክመው ነውና ያሳደጉን ውለታ መላሾች መሆን አለብን። መብታቸውን መጠበቅ አለብን። ውለታቸውን መመለስ አለብን። አላህ ብዙ ጊዜ የወላጆችን ሐቅ ከእሱ መብት ጋር አስተሳስሮ ያመጣዋል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ። ሱብሓነላህ፣ ጌታህ ወስኗል አለ። እርሱን እንጂ ሌላ ላታመልኩ ወስኗል አለ። ወቢልዋሊደይኒ ኢሕሳና ለወላጆችም መልካም ትውሉ ዘንድ አላህ ዐዘ ወጀለ ወስኗል ይላል። ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ ከአንተ ዘንድ ሁነው አንደኛቸው ወይም ሁለቱም እርጅና ከተጫናቸው ይላል አላህ ዐዘ ወጀለ። አንተ ልጅ ሆይ ያለ ነው አላህ ልጅን ነው የሚያናግረው። ወላጆችህ አንደኛቸው እናት ወይም አባት ወይም ሁለቱም ከአንተ ጋር ሆነው እርጅና ከተጫናቸው ፈላ ተቁል ለሁማ ኡፍን እጭ አትበላቸው ይላል አላህ ዐዘ ወጀለ። መጥፎ ቃል አታሰማቸው፣ መጥፎ ቃል አታናግራቸው፣ አታሰማቸው ይላል። ወላ ተንሀርሁማ አትገላምጣቸውም ይላል። ወቁል ለሁማ ተናገራቸው ለእናትና ለአባት ቀውለን ከሪማ መልካም የሆነን ቃል ብቻ ተናገራቸው ይላል አላሁ ሱብሓነሁ ወተዓላ። የወላጆች መብት በጣም ከባድ ነው። የወላጆች ሐቅ በጣም ከባድ ነው። ወኽፊድ ለሁማ ጀናሐ ظል የትህትና ክንፍህን ዝቅ አድርግላቸው፣ የበላይነትን አታሰማቸው። እናንተ ኋላ ቀሮች፣ በአሁኑ ሰዓት ያሉ ልጆች እኛ በልጽገናል ተምረናል በማለት እናትና አባቶች ያልተማሩ ሊሆኑ ይችላሉ። ሱብሓነላህ አብሮ ለመሄድ እንኳን መንገድ ላይ የሚጸየፉ ልጆች አሉ ይባላል። አዑዙ ቢላህ አሁን ያለንበት ወቅት ማለት ነው። ለምን አለባበሱን አያውቁበት፣ አካሄዱን አያውቁበት። እሱ ከተሜ ነው፣ የከተማ ሰው ነው፣ የበለጸገ ነው። አይዋ አሁን ያነበበ ነው፣ ABCD ን ያነበበ ነው፣ እንግሊዝኛ ይማራል። እንዴት ከእሱ ጋር በጣም ይከብደዋል። ጠማማ የሆነ ልጅ እንደዚህ ነው። አዑዙ ቢላህ አላህ ዐዘ ወጀለ ግን ወኽፊድ ለሁማ ጀናሐ ظል የትህትና ክንፍህን ዝቅ አድርግላቸው ይላል አላህ ዐዘ ወጀለ። ሚን ረሕማ ከእዝነትህ የመነጨ የሆነ ይላል። ወቁል ረቢ እርሐምሁማ ወቁል ረቢ እርሐምሁማ ጌታዬ ሆይ እዘንላቸው በል ከማ ረበያኒ ሰጊራ በልጅነቴ ተንከባክበው እንዳሳደጉኝ ሁሉ አንተ እዘንላቸው። በተውሂድ ላይ የሞቱ ከሆነ በተውሂድ ላይ ያሉ ከሆነ ዱዓ አድርግላቸው አላህ ዐዘ ወጀለ እዝነቱን እንዲለግስላቸው ማለት ነው። እና የእናትና የአባት ሐቅ በጣም ከባድ ነው። የእነሱን መብት አለመጠበቅ ሰዎች ጀሃነም እንዲገቡ የሚያደርግ ነው። ለዚህ መረጃ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? ሰላሰቱን ቀድ ሐረመ አላሁ ዐለይሂሙል ጀና፣ ሶስት ወገኖች አላህ ጀነትን እርም አድርጎባቸዋል ብለዋል። እንተቢህ፣ ሶስት ወገኖች አላህ ጀነትን እርም አድርጎባቸዋል ብለዋል። አንደኛ ሙድሚኑል ኸምሪ፣ አስካሪ መጠጥን ምንጊዜም የሚጠጣ የሆነ ሰው አለ። አስካሪ መጠጥን ምንጊዜም የሚጠጣ የሆነ አካል አላህ ዐዘ ወጀለ እርም አድርጎበታል ጀነት። ጠይብ፣ ሌላኛው ወልዐቁ ሊዋሊደይህ የወላጆችን መብት የማያከብር የማይጠብቅ የሆነ አላህ ጀነትን እርም አድርጎበታል እያሉ ነው። ሰላሰቱን ቀድ ሐረመ አላሁ ዐለይሂሙል ጀነተ مدمن الخمر والعاق لوالديه፣ ለወላጆቹ ውለታቸውን የማይመልስ የተረገመ ማለት ነው ይሄ ሰው ማለት ነው። ሶስተኛው والديوث الذي يقر الخبث في أهله፣ በሚስቱ የማይቀና የሆነ፣ ሚስቱ አጅነቢ ወንድ ስትጨብጥ እያየ፣ ከአጅነቢ ወንድ ጋር ኸልዋ ስታደርግ እያየ፣ ከአጅነቢ ወንድ ጋር ስትስቅ ስትጫወት እያየ ቅናት የማይሰማው የሆነ ባል ማለት ነው። ከባድ ነው። ሱብሓነላህ። الديوث الذي يقر الخبث في أهله፣ ጸያፍ ቆሻሻ የሆነ ነገር ሚስቱ ላይ የሚያረጋግጥ የሆነ፣ ዝም የሚል የሆነ ማለት ነው። يعني يرضى السوء نعم في أهله قد لا يكون عنده غيرة على أهله፣ ምንም አይነት ቅናት የማይሰማው ማለት ነው። ምንም አይነት ቅናት የማይሰማው ማለት ነው። ወንጀል እየሰራች፣ نعم፣ አጅነቢ ጋር የተለያየ ወንጀል እየሰራች ምንም አይነት ቅናት የማይሰማው የሆነ ደዩስ ጀነትን አላህ እርም አድርጎበታል ብለው መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። ይሄ የሰው ልጆችን ጀሃነም የሚያስገቡ የሆኑ ነገሮች ማለት ነው። ሌላው ቀጢዓቱ ረሒም፣ ዝምድናን መቁረጥ፣ ዝምድናን መቁረጥ፣ ዝምድናን መቁረጥ ከባድ ወንጀል ነው። لا يدخل الجنة قاطع ብለዋል ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። ዝምድና የሚቆርጥ የሆነ ሰው ጀነት አይገባም ብለዋል። አላህ አላህ፣ ሱብሓነላህ። ዝምድናን የሚቆርጥ ሰው ጀነት አይገባም። መጥፎ ነገር እየዋሉብህ እያለ፣ በጎ ነገር የሚውሉ ከሆነ ሙካፋ ነው የሚባለው፣ ውለታ መላሽ ነው የሚባለው። እነሱ መጥፎ ነገር እየዋሉብህ አንተ ግን ዝምድናን መቁረጥ የለብህም። ዝምድናን የሚቆርጥ ጀነት አይገባም ብለዋል መልእክተኛው ዓለይሂ ሰላቱ ወሰላምና ማለት ነው። ተጠንቀቅ ተጠንቀቅ። ሌላው ሸሃደቱ ዙር፣ በውሸት መመስከር፣ በውሸት መመስከር ባለንበት ወቅት ሰዎች እንደ ጉድ እየተገለገሉት ያለ ጉዳይ ማለት ነው። በውሸት መመስከር በጣም ከባድ ወንጀል ነው። አትመስክር፣ በውሸት አትመስክር፣ ከባድ ነው። ያላየኸውን ነገር አትመስክር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ላይ ሲናገሩ ምን ብለዋል? ለአንድ ሰው ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ተራ ሸምሰ አሉት ይባላል። ፀሐይን ትመለከታለህን አሉት። ቃለ ነዓም፣ አዎ አለ። ቃለ ዐላ ሚስሊሃ ፈሽሀድ አው ደዕ ብለውታል። ልክ እንደ ፀሐይ ፍንትው ያለ ነገር በዓይንህ ያየኸው በጆሮህ የሰማኸው ነገር ከሆነ ፈሽሀድ መስክር፣ አው ደዕ አሊያም ተቆጠብ ነው ያሉት መልእክተኛው ዓለይሂ ሰላቱ ወሰላም። ዝም ብለህ በውሸት ሐሚየተን በዘረኝነት ሊቀሪቢህ ለወገኖችህ፣ አው ተዓሱበን ሊመንሃጅህ ወይም የሆነ የሚከተለው መንሃጅ ይኖረዋል። ለዛ ያን ለመደገፍ ብሎ የሆነ ኡስታዝ የምትወደው ኡስታዝ ይኖራል፣ ሼክ ይኖራል። ያን ለመደገፍ ብለህ በውሸት አትመስክር። እንደ ፀሐይ ፍንትው ያለ በሆነ ርዕስ አይተህ ከሆነ ሰምተህ ከሆነ መስክር፣ አሊያ ግን ምላስህን ቆጥብ ነው። ከባድ ነው። ይህ ሸሃደት ዙር የሚባለው ነገር ትልቅ ወንጀል ነው። ከባድ ነውና ጥንቃቄ ማድረግ አለብን ነው። ሌላው አረሽዋ አው አሪሽዋ ጉቦ መስጠት ወይም መቀበል ሰዎች ጀሃነም እንዲገቡ የሚያደርግ ነው። መልእክተኛው ዓለይሂ ሰላቱ ወሰላም አራሺ ወልሙርተሺ ፊናር ብለዋል። ጉቦ ሰጪና ወልሙርተሺ ጉቦ ተቀባይ ፊናር የእሳት ናቸው ብለዋልና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ጉቦ የሚቀበለውም የሚሰጠውም የእሳት ነው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ይሄ ጉቦ የሚባለው አንተ ማለት ነው አንድ ሰው በባጢል ነገር ላይ እንዲያግዘው የሚሰጠው ነገር ማለት ነው። الراشي من يعطي الذي يعينه على الباطل፣ ጉቦ ሰጪው ማለት ነው። በባጢል ላይ እንዲያግዘው ማለት ነው። የሆነ ነገር ያስፈጽምለት ዘንድ ጉቦ ይሰጠዋል ማለት ነው። ያን ባጢሉ እንዲጸድቅ ማለት ነው። ሐቁ ያልሆነ ነገር የእሱ ሐቅ እንዲሆን ማለት ነው። ሙርተሺ የሚባለው ደግሞ አልአኺዙ أي نعم የሚቀበለው አካል ማለት ነው። አራሺ ሰጪው ነው። ሙርተሺ የሚባለው ደግሞ ተቀባዩ ነው። ሁሉም የእሳት ናቸው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ነገር ግን فأما ما يعطى توصلا إلى أخذ حق አንድ ሰው ሐቁ ንብረቱ ንጹህ ንብረቱን አጭበርብረው ሊወስዱበት ሰዎች ከፈለጉ ጉቦ ካልሰጠ ማስመለስ የማይችል ከሆነ ይፈቀድለታል። ያን ጉቦ የሚቀበለውን አካል አላህ ዐዘ ወጀለ ይቅጣው እንጂ አንተ አይቀጣም። ለምን? ሐቅህን ለማስመለስ ነው። አው ደፍዕ ዙልም፣ ወይም ሰዎች ግፍ እየፈጸሙብህ ነው፣ ግፍ ለመከላከል ብለህ ብትሰጥ አንተ ችግር የለብህ፣ ተጠያቂ አይደለም፣ እዚህ ውስጥ አትገባም ማለት ነው። ሌላኛው የምናየው እሱም በአላህ ስብሓነሁ ወተዓላ ፍቃድ መጨረሻችን ይሆናል። ተስዊሩ ማ ፊህ ሩሑን፣ ህይወት ያለውን ነገር መቀረጽ። አስምርበት፣ ህይወት ያለውን ነገር መቀረጽ የሰው ልጆች ጀሃነም እንዲገቡ ከሚያደርጉ ነገሮች መካከል አንዱ ነው። ህይወት ያለውን ነገር መቀረጽ ከባድ ነው። ይሄ ሰዎች በስፋት እየተገለገሉት ያለ በሽታ ማለት ነው። ሚን ኢንሳንን የሚቀርጹት የሰው ልጅ ሊሆን ይችላል፣ አው ሐይዋንን እንስሳም ሊሆን ይችላል። ማንኛውም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ምን ብለዋል በሐዲሳቸው? ኩሉ ሙሰዊሪን ፊናር ብለዋል። ኩሉ ሙሰዊሪን የሚቀርጽ ሁሉ የእሳት ነው ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የሚቀርጽ ሁሉ የእሳት ነው። አላህ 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 አላህ። ይሄ ካሜራ አላሉ፣ ስዕል አላሉ፣ ምንም ያል ነገር ቪዲዮ አልተባለ። ኩሉ ሙሰዊሪን የሚቀርጽ ሁሉ ፊናር የእሳት ነው ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ተጠንቀቅ፣ ጀሃነም ውስጥ እንዳትገባ። ሰዎች ስላደረጉት አንድ ነገር በብዛት ሰዎች ስለተገለገሉት ያ ነገር ሐላል ሊሆን አይችልም። ሐላል ሊሆን አይችልም። ሐቅ በሰዎች አይለካም። ይሄ ፊትነቱ ተስዊር ሚን አዕዘሚ ፊተኒ ሀዘ ዘማን፣ አሁን ባለንበት ወቅት ከታላላቅ ፈተናዎች አንዱ ነው። ታላላቅ ከሆኑ ፈተናዎች ማለት ነው። انتشر بين الناس በሰዎች መካከል የተዘረጋ የተበተነ የሆነ የተረጨ የሆነ ማለት ነው። بجميع أصنافهم ሁሉም ሰው አላህ ያዘነለት ካልሆነ በስተቀር። انتشار النار في الهشيم ልክ ደረቅ የሆነ እንጨት እሳት ሲያገኘው እንዴት ነው የሚሆነው? ደረቅ የሆነው ሁሉ እርም አድርጎ እንደሚበላው ሁሉም ሰው የተጋፈጠው ሆኗል። ይሄ ተስዊር የሚባለው ነገር ማለት ነው። አላህ ይጠብቀን። فلم تترك هذه الفتنة بيتا ولا مدرسة ولا قصرا ولا مسجدا ولا بادية إلا دخلت فيهم وفتنتهم وعلقت قلوب أصحابها وعلقت قلوب أصحابها بلذائذها وشهواتها. فتنة التصوير የፎቶ ጉዳይ፣ የቅርጽ ጉዳይ፣ የካሜራ ጉዳይ፣ የቪዲዮ ጉዳይ ሁሉንም አቅፏል። መድረሳም በለው ትምህርት ቤት፣ ቀስር ቤት፣ ግንብ፣ ህንፃ በለው፣ መስጂድ ውስጥ በለው፣ ባዲያ ገጠሩን ክፍል በለው ሁሉንም ያቀፈ የሆነ በሽታ ማለት ነው። ያቀፈ የሆነ በሽታ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኩሉ ሙሰዊርን ፊናር፣ ሁሉም ሙሰዊር የእሳት ነው ብለው እየተናገሩ ያለ ሰዎች ግን እየተገበሩት ያለ ማለት ነው። ህይወት ያለው ነገር እስከሆነ ድረስ በሰቡራ ሊሆን ይችላል፣ በ blackboard ላይ በመጻፍ በመሳል ሊሆን ይችላል፣ በተለያየ ከጭቃ ቅርጽ መቅረጽ ሊሆን ይችላል። ብዙ ነገር ነው ሰዎች እየተገለገሉ ያሉት። مع الأسف الشديد እጅግ በጣም የሚያሳዝነው فقد وقع في ذلك الأمر وتلك الفتنة من كان يحمل راية التوحيد والسنة የተውሂድንና የሱናን ሰንደቅ ይዞ ሲያራግብ የነበረ ሰው ወድቆ መገኘቱ በጣም ያሳዝናል። የተውሂድን ሰንደቅና የሱናን ሰንደቅ ሲያውለበልብ የነበረ ሰው ማለት ነው። የተውሂድ ማን ነው የተስዊር ጉዳይ ሐራም መሆኑን ኪታቡ ተውሂድን ሲያስተምር ሲማር የነበረ ሰው። ኪታቡ ተውሂድ ሁላችንም እንደምናውቀው አሼኽ ሙሐመድ ብን አብዱል ወሃብ ረሒመሁላሁ ተዓላ የጻፉት ኪታብ ከሽርክ ያስጠነቅቃል። ለሽርክ መዳረሻ ከሆኑ ነገሮች ያስጠነቅቃል። ወሚንሁ ተስዊር፣ ተስዊርን ያስጠነቅቃል።
باب ما جاء في المصورين የሚል ርዕስ አለ ኪታቡ ተውሂድ ላይ፣ باب ما جاء في المصورين። ይህንን ሲያስተምሩ የነበሩ ሰዎች ይህን ርዕስ እያስተማሩ ፎቶ ስዕል ሐራም ነው እያሉ ጆሮአችንን ሲያደነቁሩት የነበሩ ሰዎች ዛሬ ገብተውበት ነም እንደውም የሚቃወምን ሰው ሲተቹና ሲያብጠለጥሉ ትመለከታለህ። أعوذ بالله أعوذ بالله። كانوا يدرسون كتاب التوحيد، كانوا يقررون فيه حرمة التصوير وخطره። ተስዊር ሐራም ነው፣ አደጋ ነው፣ على الأفراد በግለሰብ ደረጃ والمجتمعات ህብረተሰቡን በተመለከተ እያሉ ጆሮአችንን ሲያደነቁሩ የነበሩ ሰዎች مع مرور الأيام ቀናቶች በማለፋቸው والأعوام የተለያዩ ዓመታቶች ካለፉ በኋላ وانتشار هذا الداء ይሄ በሽታ ይሄ ካሜራ የሚባል ተስዊር የሚባለው ነገር በሽታው ሲሰራጭ أصبحوا ሆኑ يصورون في المحافل العامة والمحاضرات الدعوية ማንኛውም የሚገኙበት ቦታ ላይ የሚቀረጹ ሆኑ ማለት ነው። بل صاروا يجوزون ذلك ይፈቀዳል ምን አገባህ እያለ አፉን መክፈት ጀመረ ማለት ነው። بحجة أنه مما عمت به البلوى ولا غنى عنه البتة ይላል። ይሄ እኮ አቀፍ የሆነ የተሰራጨ በሽታ ነው፣ ከሱ ደግሞ ማምለጥ አንችልም ይላል። ማምለጥ አንችልም፣ አቀፍ የሆነ ነገር ነው፣ የተዘረጋ ነገር ነው፣ ሚዲያ ላይ መታየት አለብህ፣ አህለል ባጢልን መጋፈጥ አለብህ ይላል። ሱብሓነላህ ይሄ ነው። أبناؤهم في البيت እቤት ውስጥ ልጆች ይቀረጻሉ ሲጓዙ ጉዞ ላይ ማለት ነው። ሙሐደራም ይሁን إما مباشرة أو توجيه أو رضا وسكوت عمن يصورهم የሚቀረጸው ሰው እያየ ዝም ይለዋል ማለት ነው። አንዳንዶቹ ደግሞ የሚገርምህ فبدلا من مسك الكتاب والقلم من إمساك الكتاب والقلم ኪታብና ቀለም መያዝ ሲኖርበት አስተማሪው ኡስታዙ ሼኹ ሲያስተምር እንደ ማስታወሻ የሚጽፍበትን ቀለም መያዝ ሲኖርበት ያንን ትቶ أصبح يمسك آلات التصوير ካሜራ ይዞ ዘል ዘል ሲል ትመለከተዋለህ ማለት ነው። ካሜራ ይዞ ዘል ዘል ሲል ጀፍ ጀፍ ሲል ትመለከተዋለህ ማለት ነው። نحن أخي في الله أو إخوتي في الله في زمن عز فيه المتبعون حق الاتباع ሐቅን በትክክል የሚከተሉ ሰዎች ውድ በሆኑበት ጊዜ ነው ያለነው። نحن في زمن عز فيه المتبعون حق الاتباع በትክክል ሐቅን የሚከተሉ ሰዎች ቁጥራቸው ዝቅተኛ በሆኑበት ጊዜ ነው ያለነው። لما كان عليه سلفنا الصالح سلفنا الصالح ያሉበትን በትክክል የሚከተሉ ሰዎች ቁጥራቸው ዝቅተኛ በሆኑበት ጊዜ ነው ያለነው። وفي زمن الغربة التي أخبر عنها النبي صلى الله عليه وسلم حيث قال يأتي على الناس زمان الصابر فيهم على دينه كالقابض على الجمر። ነቢዩ ዓለይሂ ሰላቱ ወሰላም ጊዜ ይመጣል በሰዎች ላይ በዲናቸው ላይ ጽናት ያላቸው ዲናቸው ላይ የማይፍረከረኩ ቀጥ ያሉ ሰዎች ልክ ጀምር ፍም እንደመጨበጥ የሚሆንበት ጊዜ ይመጣል ብለው መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩበት የሆነ ወቅት ላይ ነው ያለነው። ጥንቃቄ አድርግ፣ ጥንቃቄ አድርግ። ይሄ ነው። እኛም ነዓም አንድ ባንድ ነገሮች ምድር ላይ ስለተሰራጩና ምድር ላይ እውቅና ስላገኙ ሰዎች ስላራገቧቸው ሐላል ሊሆን እንደማይችል ማወቅ አለብን። ሐቅ ተከታይ የሆነ ሰው ነገሮችን የሚመዝናቸው በመረጃ ነው፣ በመረጃ ነው። ካኑ ቢልአምሲ ትናንት ነበሩ التصوير عندهم من الكبائر ተስዊር በካሜራ ማንሳት ህይወት ያለውን መቀረጽ በእጅ መሳል ሐራም ነው፣ من كبائر الذنوب ነው እያሉ ሲሉ የነበሩ ሰዎች واليوم لا بأس به ይልሃል። አይ ችግር የለበትም ይሄ ርዕስ ይልሃል። ሱብሓነላህ ከኛ በፊት የነበሩ ከነብያቶች ጀምሮ الإسلام انتشر في الأرض ምድር ላይ ኢስላም ተዘርግቷል። እንዳለ ነገር አልተገለገሉም ኢስላምን ለማስተማር። አሁን ያለ ካሜራ ኢስላምን ማስተማር የሚከብዳቸው ሰዎች አሉ። ተዘጋጅታችኋል ይላል።
የሚቀርጽ አካል አለ ወይ ይላል። ቪዲዮ አለ ወይ ተዘጋጅቷል ወይ ይላል። ያለዚህ እየከበዳቸው ያሉ ሰዎች አሉ። ሱብሃንአላህ። እኛን ሊያስተካክለን የሚችለው ሰለፎቻችን በተጓዙበት መንገድ ላይ ስንጓዝ ብቻና ብቻ ነው። ይሄ ነው። ሰለፎቻችን ያደረጉትን ስናደርግ ብቻ ነው አላህ የሚረዳን፣ አላህ ከጎናችን የሚቆምልን ማለት ነው። ልክ ኢማሙ ማሊክ የተናገሯትን ንግግር ተናግሬ አቆማለሁ። አልኢማም ማሊክ رحمه الله تعالى ምን ብለዋል? لا يصلح آخر هذه الأمة إلا بما صلح به أولها أو لا يصلح آخر هذه الأمة። እዚች ኡማ መጨረሻ ላይ ዘግይታ የመጣችው ልትስተካከል አትችልም إلا بما صلح به أولها፣ መጀመሪያ ያለው ኡማ የተስተካከለበት ነገር ብቻና ብቻ ነው። فما لم يكن يومئذ دينا፣ ያን ጊዜ የዲን አካል ያልሆነ لا يكون اليوم دينا፣ ዛሬ የዲን አካል ሊሆን አይችልም ነው። إذن إخوتي في الله احذروا أسباب دخول النار፣ ጀሃነም ለመግባት ምክንያት ከሚሆኑ ነገሮች ተጠንቀቁ። نعم፣ ለጀሃነም ምክንያት የሚሆኑ ነገሮችን ሰዎችም ተግባራዊ እንዳያደርጓቸው ሰዎችን አስጠንቅቁ። ለምን? لتفوزوا في دار القرار፣ ጀነትን ማግኘት የምትሹ ከሆነ። اعلموا أن الدنيا متاع قليل፣ ዱንያ ጥቂት የሆነች መጠቃቀሚያ መሆኗን እወቅ። سريعة الزوال፣ በፍጥነት የምትወገድ መሆኗን እወቁ። والانهيار፣ በፍጥነት የምትንኮታኮት የምትወድም መሆኗን እወቁ። واسألوا ربكم الثبات على الحق إلى الممات፣ ሞት ዕለታችን እስከሚደርስ አላህ عز وجل በሐቅ ላይ፣ በሰለፎች መንሃጅ ላይ፣ በተውሂድ ላይ አላህ ጽናቱን እንዲሰጠን አላህ عز وجل ን እንጠይቅ፣ ጠይቁ ነው። وأن يحشرنا مع الذين أنعم الله عليهم من المؤمنين والمؤمنات፣ ትክክለኛ የሆኑ ወንድ አማኞችና ሴት አማኞች ከነሱ ጋር አላህ عز وجل የተለያየ ጸጋ የዋለላቸው ከሆኑት ጋር አላህ እንዲቀሰቅሰን አላህ عز وجل ን በመጠየቅ። فاللهم جنبنا الفتن ما ظهر منها وما بطن، وثبتنا على الحق وتوفنا عليه، واغفر لنا ولجميع الموحدين. هذا والله أعلم، وصلى الله وسلم على نبينا محمد.